የሸገር ከተማ በተያዘው በጀት ዓመት ለበርካታ ስራ አጥ ዜጎች በተለያዩ ዘርፎች የስራ ዕድሎችን ለመፍጠር ባደረገው እንቅስቃሴ ከወዲሁ አበረታች ለውጦችን ያስመዘገቡ ወጣቶችን መፍጠር ችሏል። ለመስራት ፍላጎት ነበረን የሚሉት በከብትና በዶሮ እርባታ የተሰማሩ ወጣቶች መንግስት ባመቻቸላቸው የስራ ዕድል ተጠቅመው ራሳቸውንና አካባቢያቸውን ለመጥቀም ችለዋል።
ከብት አሁን እያደለብን ያለው ወደ 40 ከብት ይሆናል። ይሄ ከብት ደግሞ እያደለብን ያለው ለገበያ የአሁኑ ለበዓል ገበያ ራሱ ለዋጋም የገበያ ሁኔታውን እንዲያስቀንስ ተደልቧል ማለት ነው። በጣም እያደለብን ነው ያለው። ስለዚህ አሁን 40 ከብት ነው ያለን ማለት ነው። ያው እንደ መንግስት የተደረገልኝ ድጋፍ በጣም ጥሩ ድጋፍ ነው የተደረገልኝ። ሼድ ተሰርቶ ነው ወደዚህ ስራ እንድንገባ ያበረታቱን ወይም ደግሞ እንትን የሰጡን ማለት ነው።
ለመስራት እኛም ፍላጎት ነበረን። መንግስት ደግሞ ይህን ሼድ አዘጋጅቶ እየተንቀሳቀሰ ባየን ጊዜ ተደራጅተን ይህን ስራ ለመስራት ተነሳሳን። በማህበር እንድንደራጅ የተለያዩ ድጋፎችን ሰጥቶናል። ተደራጅተን ዛሬ እዚህ ላይ ደርሰናል ማለት ነው። እንግዲህ ወደ 2200 አካባቢ ነው በዚህ ሼድ ያስገባነው። ያለው ሁኔታ ጥሩ ነው። አያያዛቸውም ጥሩ ነው። አየርም የለመዱ ይመስላል። ወደፊት እንግዲህ ጊዜው ሲደርስ የተሻለ ውጤት እናገኛለን ብለን እናስባለን።
እኛ ቁጭ ብለን ነበረ። ይሄ ነገር ሲፈጠር እንደዚህ አይነት ስራ ምናምን እዚህ ብለን ተደራጅተን ወረቀት አስገብተን ለአሁኑ የለም ምናምን ሲባል ይሄ መጣ። ስንመጣ ደግሞ ወደ ስራ ገባን።
የሸገር ከተማ አስተዳደር የስራ ዕድል ፈጠራና ክህሎት ጽሕፈት ቤት ምክትል ኃላፊ አቶ ኃይሉ ደራርሳ በበጀት ዓመቱ ለ140 ሺህ ዜጎች የስራ ዕድል ለመፍጠር ታቅዶ እስካሁንም ከ115 ሺህ በላይ ለሚሆኑ ዜጎች የስራ ዕድል መፈጠሩንም ገልጸዋል።
7265 ማህበራት ይሄ ወጣት ወደ ስራ ገብቷል። ካሉት ከስራ መስኮች የስራ አይነቶች በግብርና፣ በማዕድን፣ በንግድ ስራ፣ በመስኖ ስራ አጠቃላይ ወደ ሰባት በማኑፋክቸሪንግ፣ በኮንስትራክሽን ዘርፎች እነኚህ ወጣቶች ተደራጅተው ወደ ስራ ገብቷል። ወደ ስራ ከመግባታቸው በፊት ደግሞ አጫጭር ስልጠናዎች፣ የ entrepreneurship ስልጠናዎች ሰጥተን ወደ ስራ የገቡ ናቸው።
የከተማ አስተዳደሩ በተለይም የኑሮ ውድነትን ለማቃለል በሌማት ትሩፋት ላይም ትኩረት ሰጥቶ ሲሰራ መቆየቱን የጠቀሱት የሸገር ከተማ የስራ ዕድል ፈጠራ ክህሎት ጽሕፈት ቤት ምክትል ኃላፊው በዚህም ዝቅተኛ ገቢ ያላቸውን የማህበረሰብ ክፍሎችን ተጠቃሚ ማድረግ ተችሏል ብለዋል።
አሁን የኑሮ ውድነት መቅረፍ የሚቻለው ሀገሪቷ ውስጥ ኢትዮጵያ ታምርት የምትለውን ይዘን ወደ ስራ ገብተናል። አሁን ስታይ ወጣቶቹ ከራሳቸው ተርፈው የኑሮ ውድነትን አሁን ገበያ ውስጥ ገብተው ከብት ብትል፣ በወተት ምርት ብትል፣ በእንቁላል፣ በዶሮ በጣም አመርቂ የሆኑ ስራዎች ናቸው የተሰሩት። በተለይ ዝቅተኛ ገቢ ያለው ማህበረሰብ እንቁላልና ዶሮ መጠቀም አይችልም። በአሁኑ ሰዓት ግን በጣም ዋጋው ወርዶ በቆንጆ ሁኔታ ከሆቴሎች ጋር፣ ከዩኒቨርሲቲዎች ጋር፣ መርካቶ ካለው የገበያ ትስስሮች ጋር እኛ ልጆች እየተሳሰሩ ይህንን ስራ እየሰሩ ነው።